በስማም፣ ምንድነው በየስርቻው እየተወተፉ ሰው ማስደንገጥ?
ምን ነው አስደነገጥኩሽ እንዴ?
እንዴት አልደነግጥ? በየስርቻው እየተወተፍ ቀልቤን ገፈ ጨረስከው እኮ።
እንግዲህ ከብሌን ጋር ያለ ሰው እንደዚህ ነው። ይኸው እኔን አታይኝም? ከስቼ ከስቼ እኮ በአጥንት የሚሄድ ሰው ሆኛለሁ።
እውነትም በአጥንትህ እየሄድክ ነው እባክህ። ይልቅ ምን ፈልገህ ነው እንደ እባብ አጥር ላጥር የምትሳበው?
መና ልታገኛት እየሄድሽ ነው አይደል?
አዎ። ምን ነው?
አረግ፣ የሆነ ነገር እንድታረጊልኝ እፈልጋለሁ። ለምን የሆነ ቦታ ቁጭ ብለን አናወራም?
አይ አይሆንም፣ መና እየጠበቀችኝ ነው። ቶሎ መሄድ አለብኝ። ባይሆን እዚሁ የምትለኝም በለኝና አልሂድ።
ይኸውልሽ አረግ፣ ብሌን ያለችሽ እንድታደርጊ ፈጽሞ አልፈልግም።
ማለቴ ከብሌን ጋር ስንነጋገር እዛው አልነበርክ? ያኔ አይሆንም ባልክ ኖሮ።
እንደሱ ማለት አይደለም። አሁን መናን ታገኛትና አንቺና ዜና ፈጽሞ ምንም አይነት ግንኙነት እንደሌላችሁ ትነግሪያታለሽ።
ለምን እንደዛ አደርጋለሁ?
እኔ አንቺም ሆነ ብሌን አደጋ ውስጥ እንድገቡ አልፈልግም። የምታረጊው ነገር ደግሞ አደጋ ውስጥ ይከታችኋል። በተለይ ደግሞ አንቺ አደጋ ውስጥ ትወድቂያለሽ።
ግን ደግሞ ብሌን ያዘዘችኝም ባላደርግ ትገለኛለች።
ምን እናደርጋለን መሰለሽ፣ መና ልታገኝሽ እንዳልቻለችና እንዳልተመቻት ትነግሪያታለሽ። ከዛ በኋላ ያለውን እኔና አንቺ እየተነጋገርን ምን እንደምናደርግ እናስብበታለን።
እንኳን እንደሱ ብለኸኝ ድሮም መና ማግኘት አልፈልግም ነበር። በቃ እንመለስ።
እንሂድሽ።
Hello መና።
Hello ዜናዬ፣
እንዴት ነህ? እግዚአብሔር ይመስገን።
ኧረ አልመጣችም እኮ ቀረች።
እስካሁን አልመጣችም?
አዎ እስካሁን አልመጣችም።
ምን ገጥሟት ይሆን?
እኔ ምን አውቄ፣ ምን ይሻላል?
ቆይ ደውለሽላት ነበር?
አዎ ደውዬላት ነበር ግን አታነሳም።
በቃ ወደ ቤት ተመለሻ።
እንደሱ ይሻላል ብለህ ነው
እንዴ? እዛ ቁጭ ብለሽ ምን ትሰሪያለሽ? ወደ ቤት ብትመለሽ አይሻልም?
እሺ በቃ እመጣለሁ። እሺ ቻው።
እሺ ቻው።
ምን ሆና ነው ግን? ሂሳብ አምጪልኝ።
እንዴ ሀረግ፣ ምን ነው ፈጠንሽ?
ፈጠንኩ እንዴ?
እና በምን ሰዓት ተገናኝታችሁ በምን ሰዓት ተለያይታችሁ ነው?
ኧረ አልተለያየንም።
እና አብረሻት ነው የመጣሽው?
አብረን ብንመጣማ ታያት ነበር።
እጭ እንግዲህ ዙሪያ ጥምጥሙ መሄድ ትተሽ ለምን ቶሎ እንደመጣሽ ተናገሪ።
መናን አላገኘኋትም።
ለምን? ለምንድን ነው መናን ያላገኘሻት?
ከቀጠርኳት ቦታ ብጠብቃት ብጠብቃት ጭራሽ አልመጣችም።
አልመጣችም ማለት ምን ማለት ነው? አብረን ሆነን አይደል እንደደወለችልሽ?
አዎ እሱማ አብረን ነበር የደወለችልን። ግን ከደረስኩ በኋላ ስልኳን ብቀጠቅጥ ብቀጠቅጥ አታነሳም።
እየቀለድሽ አይደለም አይደል ሀረግ?
ወይኔ እናቴ፣ በምን እድሌ ነው የምቀልደው ብሌንዬ?
ወይኔ ብሌን፣ ቆይ እኔ ያቀድኩት ነገር መቼ ነው የሚሳካልኝ?
ያን ችግር ነው ብለሽ ነው ችግሩ?
እና ምን ተፈጥሮ ነው ሀረግ?
ኧረ እሱስ ምንም አልተፈጠረም። መና ያልመጣችው የሆነ ነገር ቢገጥማት ነው ብዬ ነው እንጂ።
ወይኔ ብሌን፣ እቅዴ አልተሳካም ማለት ነው።
እንዴት አመሻችሁ?
ደህና መሸሽ መና።
ምን ነው ምን ሆነሻል?
ምንም አልሆንኩም።
ለምን አትናገሪም ሰብለ?
ያው እንደተለመደው ነው። ምንም አልሆንኩም።
ንገሪኝ፣ ምንድን ነው? አሁንም ከዜና ጋር ነው አይደል? ይሄ ቆይ እንዴት ነው የጠገበው?
ወዴት ልትሄጂ ነው መና? ዜና እኮ ቤት የለም።
የት ሄዶ ነው?
ያው ከኔ ጋር መጨቃጨቅ ሰለቸው መሰለኝ ወጥቶ ሄደ።
ቆይ ሰብለ፣ ከዜና ጋር መስማማት ያቃታችሁ ምን ሆናችሁ ነው? አሁንስ የእናንተ ነገር በጣም ነው የሰለቸኝ። ቆይ ምንድን ነው እንዲህ እሳትና ጭድ ያደረጋችሁ?
እኛስ ወደን መስሎሽ ነው መና? መስማማት ቢያቅተን ነው እንጂ።
አሁንስ በጣም በዛ፣ ሰለቸኝ።
Hi ቆንጆ፣ እንዴት ነሽ? ልሸኝሻ ግቢ።
ይቅርታ፣ እኔ እንኳን ዶክተር አይደለሁም። ሲቀጥል ሽኝት አልፈልግም።
አላወቅሽኝም መሰለኝ።
ከዚህ በፊት እንተዋወቃለን እንዴ?
አይ እንተዋወቃለን ማለት እንኳን ይከብዳል። እኔ ነኝ የማቅሽ። ታስታውሽኛለሽ ብዬ አስቤ ነበረ፣ ልታስታውሽኝ አልቻልሽም። ከዚህ በፊት ባለቤቴ እናንተ ጋር ትታከም ነበረ። ያኔ ደግሞ አንቺ በጣም አግዘሽናል። ለነገሩ ልክ ነሽ። ስንቱን ታማሚና አስታማሚ ለይተሽ ትችያለሽ። ባታስታውሽኝም አልፈርድብሽም።
እኔ እንኳን ብዙም ሰው ምረሳ አይደለሁም። አንተን ግን አልመጣልኝም።
ችግር የለውም ዶክተር፣ ግቢና አልሸኝሽ።
ማነህ? ዶክተር አይደለሁም አልኩህ እኮ።
ውይ የኔ ነገር ድጋሚ ዶክተር አልኩሻ። ግቢና አልሸኝሽ።
እንዴ ይኸው ደርሻለሁ እኮ። ወዴት ነው የምሸኘኝ?
ኧረ ተይ ደስ ይበለኝ። ለውለታሽ እኮ ክፍያ ይሆናል።
እሺ።
በነገራችን ላይ ኤደን ገነት እባላለሁ። Psychiatrist ነኝ።
ቀልድ መሆኑ ነው?
ኧረ እባክሽ ፊትሽን ፍቺው እንጂ ምን ሆነሻል?
እማ ላትመጣ ነገር በፀሐይ አንከራተተችሻል።
ኧረ እባክህ አዝነልኝ ሞተዋል።
እሱ ደግሞ ምን ማለት ነው?
አንተ ቆይ መቼ ነው ሰው የምትሆነው?
መና ምን ሆነሻል? ምንድን ነው የምታወሪው?
እኔ ከነ ኃጢአት አብሬ ልኖር ባልኩኝ እግሬ ወጣ ሲል እየጠበክ እቺ ምስኪን ልጅ ቆይ ምን አድርጊ ነው የምትላት?
ምን አልሽ? የምታስቸግራት ነው ያልሽው?
አዎ የምታስቸግራት። እኔ ቆይ ለአንተ ሴት አይደለሁም እንዴ?
እሱ ደግሞ ምን ማለት ነው?
ቆይ ያን ያህል ደጋግመ የሌላ ሴት ገላ እንድትመኝ አደረገ። ከኔ አጣሁ። ቆይ ምንድን ነው ዜና?
እኔን እንደዛ ነው የምታስብኝ ማለት ነው?
እንደዛ ላለማሰብ ደጋግሜ ሞከርኩኝ፣ ግን አንተ ጊዜ እንኳን ልሰጠኝ አልቻልክም።
በጣም ነው ማዝነው መና። አንድም ቀን እንደዚህ ዝቅ አድርገሽ ታስብኛለሽ ብዬ አስቤም አላውቅም። እስካሁንም ድረስ የቆየሁት ንጹህነቴን ለማረጋገጥ እንጂ የመሄጃ አጥቼ አይደለም።
አየህ፣ ለአንተ ሁሉም ነገር ቤትና ማረፊያ ብቻ ነው። ከዚያ የዘለለ ምንም የምታውቀው ነገር የለም። እኔ ግን የፈለግኩት የነበረው ፍቅርህን ነበር።
በዚህ አካሄድሽ አንቺ መቼም እኔ ልትረጅኝ አትችይም። እኔም ንጹህነቴን ለማረጋገጥ ብዬ ከዚህ በላይ እዚህ ቤት መቆየት አልፈልግም። መልካሙን ሁሉ እመኝልሻለሁ።
ምን ነው መኔ፣ ምን ሆነሻል?
ዘር በይልኝ አንቺ ደግሞ።
ሴትዮዋ አበደች እንዴ?
ቤትሽ ደረስን። ቤት ገብተህ ምሳ ብላልሽ ልበል እንዴ?
እንዴ ቆይ ቤቴን እስከምታውቅ ድረስ ከተቀራረብን እኔ እንዴት ዘነጋው?
አይ ባለቤቴን እንጂ እኔን እንኳን አታውቂኝም።
እሺ ታዲያ ባለቤት ስሟ ማን ነው?
ኤደን ገነት ትባላለች።
አንተ ሰላይ ነገር ነህ እንዴ?
አረ እኔ
አይ ስለ እኔ የማላውቀውን አንተ በደንብ አወክ ብዬ ነው።
ምነው ስለ እኔ ማወቅ ትፈልጊያለሽ?
ኧረ እኔ አልፈልግም።
አትኩሪ፣ ኩራት ምን ያደርግልሻል?
አይ ግድ የለም ይቅርብኝ።
ይኸው በዚህ ስልክ ሰይፈ ብለሽ ብትደውይ ራሱ ሰይፈ አንስቶ ያናግርሻል።
እሺ።
አረ ቸኩላለሁ። ግባ አልሽኝ እንዴ?
አንተ ምን አይነቱ ፈጣጣ ነው? በልደነዋል።
በይ እሺ፣ ቻው።
እሺ።
ደውይልኝ።
እሺ እደውላለሁ።
ሰይፈ፣ ኤደን ደወለች።
ኧረ እባክሽ እስቲ እሺ።
Hello።
Hello።
ሰይፈ።
ማን ነው ሰይፈ?
እንዴት ነህ? ኤደን ነኝ። አስታወስከኝ? እንደውም ትናንት።
ተሳስተሻል የኔ እህት፣ ይሄ የብሌን ስልክ ነው።
ይቅርታ፣ ባለቤቱ ነሽ እንዴ?
ባለቤቱ? ቆይ አንቺ ማን ነሽ?
አዎ፣ ትናንት የምሰራበት ሐኪም ቤት መጥቶ ትንሽ የአእምሮ ችግር አለብኝ እርዱኝ ብሎ ነበር ስልኩን የሰጠኝ።
የኔ እህት፣ እኔ ያልሽውን ሰው በፍጹም አላውቀውም።
ነው እንዴ?
ግን እኮ ሰይፈ የሚባል ሰው አውቃለሁ።
እባክሽ ካላስቸገርኩሽ ስልኩን ትሰጪኛለሽ? ልረዳው ፈልጌ ነበር።
አዎ አለኝ፣ ልሰጥሽ እችላለሁ። ቆይ ግን አንቺ ማንሽ አልነገርሽኝም።
እሺ፣ text ታደርጊልኛለሽ?
እሺ በቃ text አደርግልሻለሁ።
እሺ፣ አመሰግናለሁ።
ወይኔ ብሌን፣ የድራማ ሰው እኮ ነሽ።
እንዴ ምን አይነት ውድ ነው? ቆይ ለምንድን ነው የእህቱን ስልክ የሰጠኝ? ወይኔ ወይኔ ኤደን። Hello፣ አንተ ቀውስ ደግሞ የማንን ስልክ ነው የሰጠኝ? እንዴ እንደዚህ ቁጡ ባለቤት ነው እንዴ ያለች? ማለት
መናይ እራት እንብላ።
አሁን የት ሄደ ይባላል?
እሱ ሲመጣ እራት ይበላል። አሁን እኛ እንብላ። እሱ ካልመጣ ጾምሽ ልታድሪ ነው እንዴ?
መቼ ነው ዜናን ጥዬ በልቼ የማውቀው?
እስካሁን ጠበቅ ነው እኮ። እሺ ካልመጣስ?
እኔ እኮ ነኝ በእኔ ላይ ተስፋ እንዲቆርጥ ያደረግኩት።
ደግሞ አንቺ ምን አደረግሽው? ለራስሽ ጫንቃሽ ላይ አድርገሽ እያኖርሽው።
ሰብለ፣
የምሬን እኮ ነው መና። የእሱ ጓደኞች ገንዘብ ለማግኘት ታች ላይ ይላሉ። እሱ ግን ትዳር በሚል ሰበብ ቤት ተጎልቶ የሴት ገንዘብ ይበላል።
ነግሬሻለሁ፣ ደግመሽ እንደዚህ እንዳትይኝ። አሁንም ቢሆን እኮ የማፈቅረው ባሌ ነው።
ታይዋ ብትበይ ለራስሽ።
ሰብለ ናት።
ኧረ
Hello ብሌን።
Hello።
ኧረ ሴትዮዋ እያበደችልሽ ነው።
ማለቴ ምን?
ያው መናነቻ።
እንዴ የምርሽን ነው? ምን ሆነው?
ዜና ከቤት ጠፍቶልሻል።
መቼ? ዛሬ ነው?
ቀን ከኔ ጋር ያልሆነ ነገር ውስጥ ገብቶ ከዛም መና መታ ስትናገረው በዛ ተናዶ ወጣ። ይኸው እስካሁን ድረስ አልተመለሰም።
ቆይ ምን ሆኖ ነው እንደዚህ የሆነው?
እና ሀረግ የምትባል ሴት ልታገኝ ስትወጣ ከዛ እኔ ደግሞ እግሯን ጠብቄ እሱ ለመላፋት ሞከርኩኝ። ከዛ እሷ ስትመጣ እስከ አፍንጫው ድረስ ተናገረችው። ይኸው በዛ ተናዶ ወጣ። እስካሁን ድረስ አልተመለሰም።
እና እስካሁን አልመጣማ?
አልመጣም እያልኩሽ።
በጣም ጥሩ ነው ያደረግሽው። እንደዚህ በትክክል ስራሽን ስትሰሪ ጉርሻ ይኖርሻል። ነገ መተሽ መውሰድ ትችያለሽ።
እሺ ቻው በቃ።
እሺ በይ ቻው።
አይ ዜና፣ አንዳንድ ጊዜ ታናደኛለህ፣ አንዳንድ ጊዜ ደግሞ ታሳዝነኛለህ። ለምንም የማትመች ፍጡር እኮ ነህ።
ሀረግ ዋሽታኛለች።
ቆይ ደግሞ ምን አደረገች?
ከመና ጋር አልተገናኘውም ብላኝ ነበር። ይኸው ሰብለ ናት የደወለችልኝ። ተገናኝተው ነበር እኮ ነው የምትለኝ።
ቆይ እስቲ ተረጋጊ። በዚህ ሁኔታ እንዴት ነው ሀረግን ልታናግሪያ የምትችይው?
ልቀቀኝ ሰይፈ። እችን ውሻ ልኳን ላስገባት ይገባል። በጣም እየቀለደችብኝ ነው።
ብሌን፣ እስቲ መጀመሪያ ተረጋጊ። እየዋሸች ያለችው እኮ ምናልባት ሰብለ ልትሆን ትችላለች።
ተው ሰይፈ፣ መናን አግኝታት አላገኘኋትም ብሎ መዋሸቱ ምን አመጣው?
እስቲ መጀመሪያ ተረጋጊና ሰው የሚልሽን ስሚ።
ተው እንጂ ሰይፈ፣ እቺ መናጤ ድሃ ስትጫወትብኝ ዝም ብለሽ ነው እንዴ ብትለኝ?
እኮ ተረጋጊያ፣ መጀመሪያ ተረጋጊ።
ጥጋብ ጥጋብ እኮ ነው እንደዚህ የሚያደርጋት።
ምን ሆነሻል? ይንጋና ጠዋት እንነጋገራለን። የጠፋችው ነገር ካለ እንድታረም እናደርጋለን። እስቲ ነገሮችን ሳናጣራ አንቸኩል።
እስቲ ይህን ጋብቻ እኔ የማደርገውን የማውቀው።
ዜና የት ነው ያለኸው? እባክህን እዚህ ነኝ በለኝ። ሰብለ ሰብለ፣
ጠራሽኝ? ምን?
በጣም ይቅርታ ቅድም ጮኩብሽ አይደለም?
ኧረ ችግር የለውም። ዜና እኮ ምንም ቢሆን ባልሽ ነው።
እሺ አሁን የት ብዬ ነው የምፈልገው? ስልኩም አይሰራም፣ ሰዓቱም ደግሞ እንደምታዩ ሄዷል።
አውቆ ይተኛል፣ ቢቀሰቅሱት አይሰማም አይደል ተረቱ። እሱ መምጣት ቢፈልግ ቤቱ ጠፍቶት ነው።
ሰብለ እንደሱ እያልሽ ባስ ጭንቀቴን አታብሽብኝ። ይልቅ አሁንስ ነይ እንሂድ፣ ወተን እንፈልገው።
እንዴ መና ምን ሆነሻል? የት ብለን ነው የምንፈልገው በዚህ ሰዓት?
እስኪ ወጣ ብለን እንየው። ምናልባትም እኮ ቤት መግባት ፈርቶ ግቢ ውስጥ ቆሞም ይሆናል ያለው።
እንደው ተጨነቂ ቢልሽ ነው እንጂ ዜና እኮ እንደዚህ አያደርግም።
አያደርግም ማለት ምን ማለት ነው? ባለፈው ራሱ በረንዳ ላይ ኩርምት ብሎ አይደል እንዲያገኘሁት። በእናትሽ ነይ አሁን እንፈልገው።
እሺ።
እኔ የምልሽ ሐረግ፣ ለምንድን ነው መናን አላገኘኋትም ብለሽ ዋሸሽኝ?
ኧረ እኔ አልዋሸሁሽም ብሌን።
መናን አላገኘኋትም አላልሽኝም ነበር?
እንደሱማ ብዬሽ ነበር ግን
ምን ያንተባትብሻል? ቆይ አንቺ ለምንድን ነው ደጋግመሽ የምትዋሽኝ ግን?
ብሌን ልጅቷን እኮ እያስጨነቅሻት ነው። ቆይ በዚህ ሁኔታ እንዴት ነው እውነቱን ልነግርሽ የምችለው?
ሲጀመር እሷ ምን እውነት አላትና ነው የምትነግረኝ?
ብሌን መጀመሪያ አንቺ ተረጋጊ። ደግሞ ማታ የተነጋገርነውን ነገር አትርሺ።
ሰይፈ አንተን እንደዚህ እያልክ የልብ ልብ የሰጠሃት።
አረግ እኮ ብትዋሽሽም ያን ያህል ከባድ ነገር አይደለም።
ከባድ ነገር አይደለም ማለት ምን ማለት ነው? ትናንት መናን አግኝታት ምን እንዳለቻት በምን እናውቃለን እኛ?
ብሌን ሙች እኔ መናን አላገኘኋትም።
ኧረ ወደዛ ራስሽ ድብን በይ። ደግሞ ሙች ስትይ አታፍሪም እንዴ?
ብሌን መናና ዜና አሁን ላይ ተለያይተዋል። እቅዳችን ደግሞ ሁለቱ እንዲለያዩ ነበር። አሁን ያለብን ነገር ዜና ማግኘት ብቻ ነው።
ዜና ውጭ ነው ያደረው። እስካሁንም ተመልሶ እንዳልመጣ ሰብለ ደውላ ነግራኛለች። ቆይ እሺ አሁን የት ብለን ነው የምንፈልገው?
ዜና እኮ የልጅነት ጓደኛዬ ነው። አሁን ላይ ምንም ጊዜ ከፍቶ እኔ እና እሱ ብንለያይም ግን ከእናቱ ሞት በኋላ ቀን በቀን እከታተለው ነበረ። ዜና እኮ የሚያድረው የእናቱ መቃብር ቦታ ነው።
ምን? ዜና መቃብር ስፍራ ያድራል እያልከኝ ነው?
ያውም በተደጋጋሚ ነው።
ይሄ በጣም አስቸጋሪ ነው። እሺ አገኘ ነው እንበል፣ ምንድን ነው የምናደርገው?
እንበልና ሳይሆን ዜና እዛ ብቻ ነው ሊሆን የሚችለው። ቆይ ደግሞ እኔና አንቺ እኮ ሄደን አገኘ ነው ማለት ሚስጥራችን ሁላ በአደባባይ ወጣ ማለት ነው። ቆይ ግን ያ ከሚሆን ለምን ለተወሰነ ጊዜ አረግ ቀርባ ታጽና ነው። ከዛ በኋላ ደግሞ አንቺ ትቀርቢዋለሽ።
አሁን በትክክል ማሰብ ጀምረሃል ማለት ነው።
አሁን ሴት አባቴ ብዬ ነው የምፈልገው። ኤዱ
ቆይ አንቺ ካልተጨናነቅሽ ማሰባችን አይደል?
እሱ ምን ማለት ነው? ዜና እኮ ነው ከቤት ወጥቶ ያደረው።
እና ቢሆንስ? ዜና እኮ ሕፃን ልጅ አይደለም።
ወይ ኤዱ፣ የዜና ነገር አልገባሽም ማለት ነው። አንድ ቀን እንኳን ከቤት ወጥቶ አድሮ አያውቅም እኮ። አንድ ቀን ብቻ ነው። እሱንም ደግሞ ባለፈው ተጣልተን በረንዳ ላይ ኩርምት ብሎ ያደረ ቀን። ከዛ ውጭ እኮ አድሮ አያውቅም።
መና አሁንስ በጣም እያናደድሽ ነው። ዜና እኮ ጨዋ አይደለም፣ አይሟሟም። ወጥቶ ቢያድር ምን እንዳይሆን ነው?
አይ ኤዱ፣ በእኔ ቦታ ካልሆንሽ የኔ ጭንቀት እንዴት ይገባሻል?
መናዬ፣ ጭንቀትሽ እኮ ሳይገባኝ ቀርቶ አይደለም፣ ግን የአንቺ እንደዚህ መሆን ምንም የሚፈጥረው ነገር የለም። ስለዚህ አንቺ ረጋ በይና መፍትሄውን እናስብ እኮ ነው የምልሽ።
ሌሊቱን ሙሉ ቁጭ ብዬ ስለሱ ሳስብ አንዴ እንኳን እንቅልፍ ባይኔ አልዞረም። የት ሄዳል ብዬ እንኳን የምገምትበት ቦታ እኮ የለም።
እስኪ ንገሪኝ መናዬ፣ ቆይ የአንቺ እንደዚህ መጨነቅ የሚያመጣው ለውጥ አለ? Hello፣ እግዚአብሔር ይመስገን አለሁ። አዎ ይቅርታ፣ ዛሬ እንኳን የምችል አይመስለኝም። አሁን ከጓደኛዬ ጋር ነው ያለሁት። ምናልባት ከስራ በፊት መገናኘት እንችላለን። እሺ እሺ።
ወይ ዜና የደወለ መስሎኝ እኮ በጣም ደነገጥኩ።
ውይ መና፣ እያበድሽ እኮ ነው እንዴ! ምንድነው እንደ ህፃን ልጅ እንደዚህ የሚያንሰፈስፍሽ? ረጋ በይ እንጂ።
እሺ እረጋጋለሁ፣ ግን ደግሞ በማንኛውም ሁኔታ ውስጥ ቢሆን ዛሬ ዜና ማግኘት አለብኝ። ግን ማን የደወለልሽ?
አይ አታውቂውም። ስትረጋጊ እነግርሻለሁ። አሁን በቃ አንቺ ለመረጋጋት ሞክሪ።
እና ምን አለች?
ምን ትለኛለች? ከጓደኛዋ ጋር ናት መሰለኝ። ምንም አላለችም።
እና ዛሬ አትገናኙም ማለት ነው?
እንደ አወራሯ ከሆነ የምንገናኝ አይመስለኝም።
ዛሬ ተገናኝታችሁ የሆነ ነገር እንድታደርግልኝ እፈልጋለሁ።
እንዴ ብሌን፣ ቆይ ካላገኘችኝ በግድ ላገኝሽ ነው እንዴ ምላት?
እሱን አላቅልህ፣ ግን የዜናና የመና ጉዳይ እንደዚህ በትኩሱ እንዳለ እሷ አግኝተሃት የሆነ ነገር እንድታደርግ ብትገፋፋት ነው የሚሻለው።
ብሌን፣ እኔና አንቺ ቦታው ተቀያየረ ልበል?
ማለት?
ድሮ ድሮ ነገሮችን ቸኩዬ ላበላሽ ስል አንቺ ነበርሽ አረጋግተሽ የምታስቆሚኝ። አሁን ግን በተገላቢጦሹ ከሁሉም ነገር ነኝ የምታደግሽ።
እሱስ ልክ ነህ። እና ምን ይሻላል?
መጀመሪያ ላግኛትና መፍትሄ እንፈልጋለን።
ይህ አይደለም እንዴ ዜና? ይሄ አይደለም?
አዎ ራሱ ነው። ከእናቱ መቃብር ነው መሰለኝ እየተመለሰ ያለው።
አዎ ልክ ነሽ። እሱ ነው ዜና። ተከትለሽ የሆነ ነገር እንድትዩ እፈልጋለሁ። እስቲ ያለበትን ነገር አጣሪልኝ። ይኸውልሽ ደግሞ ካልኩሽ ነገር ውጭ አንድ ነገር እንዳታደርጊ። ከኔ ጋር ነው ጥልሽ።
ዜና።
ሀረግ፣ እዚህ ምን ትሰሪያለሽ?
ምን እሰራለሁ? ያው አንተን ፈልጌ ነው።
እኔን ደግሞ ለምን ብለሽ ነው የምትፈልጊኝ?
ለምን እንደዚህ ትላለህ ዜና? አንተ እኮ መልካም ሰው ነህ። ብፈልግህስ ምን ይገርማል?
መና ግን ይህን አልተረዳችም። አይኗ ተጋርዷ ረስታኛለች።
መና ብትረሳህም እኮ ሌሎች ብዙ የሚፈልጉ ሰዎች አሉ።
እኔን ማንም አይፈልግም። እችን አየሻት? እናቴ ናት። የምትወደኝ የምትሳሳልኝ ይመስለኝ ነበር፣ ግን ሁሉም ነገር ውሸት ነው።
ተው እንጂ ዜና፣ እንደዚህ አትበል። እናትህ እኮ ሞተዋል። የሞተ ሰው ደግሞ አይወቀስም ነው።
እኔ አልወቀስኳትም። የእውነት የምትወደኝ ቢሆን ኖሮ ከእሷ ጋር ይዛኝ ትሄድ ነበር።
ተው በቃ እሺ። አሁን
እኔን እዚህ ክፉ ዓለም ላይ ጥላኝ እሷ እዛ ተመችቷት ትኖራለች።
ምን እያልክ ነው? አብረው ይዘው እንዲሞቱ ነበር የፈለግከው?
በቁሜም እኮ ሞቻለሁ። ታዲያ ከእሷ ጋር ሄጄ ብተኛ አይሻለኝም ነበር? ንገሪኝ። ለማንም ካልጠቀምኩ፣ ማንም ካልፈለገኝ አድሬ መገኘቴ ምንድን ነው ትርጉሙ?
ተው እንጂ ዜና፣ እንደዚህ አትበል። አንተ እኮ ብዙ ተስፋ የሚጣልብህ ወጣት ነህ። እንዴት ነው አንዲት ሴት ከዳች ብለህ እንደዚህ የምትሆነው?
አንዲት ሴት አይደለችም የተወችኝ፣ መና ናት። መና ለእኔ ምን ማለት እንደሆነች ታውቂያለሽ? መና ማለት ለእኔ ዓለሜ ናት። ከዛ ከጎዳና ህይወት አውጥታ እንደገና ዳግም የወለደችኝ መሰረቴ ናት። መሰረቱን ያጣ ሰው ደግሞ ምንም ተስፋ የለውም።
ወይ ዜና፣ እንደዚህ ደካማ አትመስለኝም ነበር።
ደካማ ነው ያልሽው? ውስጤን ስላላየሽው አልፈርድብሽም።
ተው በቃ እሺ፣ አሁን ተነሳ። እኔ እንደመና አይደለሁም። ሲከፋ እናት መቃብር እንደምትመጣ ጠንቅቄ አውቃለሁ።
መና መና መና። ቆይ መና ምን አድርጋችሁ ነው ሁላችሁም ጥምድ አድርጋችሁ የያዛችኋት? ቆይ እኔና እሷን ለማሳበድ ነው እንዴ እንደዚህ የተነሳችሁት?
ዜና ምን እያልክ ነው?
ሰሚኛለሽ? ዳግም በመንገድ እንዳትመጪ። አይ ብለሽ ቃሌን አጥፈሽ ከተገኘሽ አንቺን አያርገኝ።
አልመጣም ብዬ ነበር፣ ግን እንኳን መጣው የሚያስብል ምሳ ነው የበላሁት።
ቆይ ይሄን ያህል ቀጠሯችንን እስከ መሰረዝ የሚያበቃ ምን ችግር አጋጥሞሽ ነው?
ጓደኛዬ ጥሩ ስሜት ላይ አልነበረችም። ያው ከእሷ ጋር አብሬያት መሆን ነበረብኝ። ከዛ ደግሞ ከሰዓት ስራ ነበረኝ። ይኸው ቀርቼ መጣሁ።
ኤዱዬ፣ እኔ ብዙም የሰው ሚስጥር መስማት ፍላጎት የለኝም። ለምን ስለ እኔና ስለ አንቺ ብቻ እናወራ?
እኔም የጓደኛዬ ሚስጥር አውጥቼ መናገር ብዙም ፍላጎት የለኝም። ያው ነገሩን ነው እንጂ። እኔ የምልህ ለምን እንደቀረብከኝ በጣም ለማወቅ ጓጉቻለሁ።
ይገርማል። እስካሁን አላስታወስሽኝም ማለት ነው።
እኔ እንኳን ታካሚዎቼን ብዙ የምመረሳ ሰው አይደለሁም። ግን የባለቤትህን ታሪክ ስገምት ውሸት ነው አይደል?
ማን ነው እባክሽ? ፈጣሪ ነው ሹክ ያለሽ?
ያን ያህል ጎበዝ የአእምሮ ተጫዋች እንኳን አይደለህም። ስትታይ ግን የዋህ ትመስላለህ።
ከአንቺ ባልብስም።
ቆይ እኔ የምልህ እህትህ ግን ምን አድርጊያት ነው እንደዚህ ያመናጨቀችኝ?
እንጃ አላት። አሁን በማይመጣ ነው የመጣችብኝ። በአንቺ ከመጣችብኝ ግን አስቀይማታለሁ።
ኧረ ተው አልቀረብህም እባክህ። ቆይ ግን እኔ የምልህ ለምንድን ነው እንደዛ ተከታትለ ያገኘኸኝ? መቼም ያለ ምክንያት አይደለም አይደል?
ምን መሰለሽ ሄዱ፣ ይህን ነገር ስነግርሽ እንደምትናደጅብኝ ያውቃለሁ። ግን እንድትረጅኝ የምፈልገው ሁሉም ነገር ከልቤ ነው። ያኔ ለመጀመሪያ ጊዜ ሳይሽ የተሰማኝ ስሜት አስታውሰዋለሁ። እናም ለማንም ሰው አልተናገርኩም። አሁን ግን ሳረጋግጥ ለአንቺ ያለኝ ስሜት ፍቅር ሳይሆን አይቀርም።
እና በቃ የቀረብከኝ ስለ ፍቅር ልታወራኝ ነው?
አረ ምን ሆነሻል? ለቀልድ እኮ ነው፣ አትበሰጫጭ እንጂ።
እኔ እንዲህ ያለ ወሬ አልወድም፣ ለቀልድም ቢሆን።
አረ ተረጋጊ፣ ምን ሆነሻል? በአንዴ እኮ ተለዋወጥሽ።
አሁን ለምን እንደቀረብከኝ ንገረኝ።
አረ ምንም አይደለም። ጓደኛዬ አንቺ ጋር ሕክምና ይወስድ ነበር። በቃ ስለ አንቺ ያወራልኝ ነበር እና መንገድ ላይ እኮ ሳይሽ ለምን አልሸኛትም ብዬ ነው የቀረብኩሽ። ደግሞ እኮ በአጋጣሚ ነው እንጂ ምንም ሆን ብዬ ያደረኩት ነገር የለም።
አይመስለኝም።
አረ ምን ሆነሻል እንጂ።
በቃ አሁን እንሂድ። በቃሽ።
እሺ ጠብቂኝ። ሂሳብ።